በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቀባልኝ፣ በእስራኤልም ላይ ንጉሥ ይሆን ዘንድ ኢዩን ቀባልኝ፣ በፋንታህም ነቢይ ይሆን ዘንድ የአቤል መሆላውን ሰው የሳፋጥን ልጅ ኤልሳን ቀባልኝ ሲለው ያንን የደማስቆ መንገድ በእግሩ ካቋረጠ በኋላ ኤልሳ ጋር ሲደርስ አላወራውም፣ ወረወረበት።
በመጎናጸፊያ የሚጸለይበት ልዩ ኮንፈረንስ ለ4 ተከታታይ ቀናት የካቲት 20 እና 21 ሐሙስና አርብ በአዲስ አበባ አጥቢያ እንዲሁም የካቲት 22 እና 23 በቢሾፍቱ አጥቢያ።
በዚሁ በያዝነው ወር የካቲት 20 ሐሙስ፣ 21 ደግሞ አርብ በአዲስ አበባ የዚህን የ fasting ወይም የጾምና የጸሎት ፕሮግራም የ mantle day ወይም የመጎናጸፊያ ጊዜ ነው። በ20 እና በ21 ሐሙስና አርብ አዲስ አበባ ላይ ኮንፈረንስ ይኖራል። ደግሞ በ22 እና በ23 mantle day ወይም የመጎናጸፊያ ቀን ይህንን የ21 ቀን ጾም ጸሎት እንደጨረስን በዚህ በቢሾፍቱ ኮንፈረንስ ይኖረናል።
በዚህ ልዩ ቀን ላይ የእግዚአብሔር ሰው ላይ ያለውን ጸጋ ኤልሳ ከኤልያስ እንደተካፈለው መካፈል የምትወዱ፣ በብዙ የኃይል ጥማት ውስጥ ያላችሁ ይህንን ልዩ ከነቢያት ጸጋን የመካፈል ፕሮግራም ላይ እንድትካፈሉ እንጋብዛችኋለን። በእነዚህ ተከታታይ የኮንፈረንስ ቀናቶች ላይ የእግዚአብሔር ሰው ነቢይ ደረሰ ላቀው በመጎናጸፊያ የሚጸልይ ሲሆን በተለያየ እስራት ውስጥ ላሉ የሚፈቱበት፣ ለህሙማን የሚጸለይበት፣ እግዚአብሔር አምላክ ድንቅና ታምራትን የሚያደርግበት ልዩ ፕሮግራም ነው። እንዲሁም በአምልኮ ከዘማሪ ትባረክ አለሙና ከዘማሪ ይድነቃቸው ንብረት ጋር እግዚአብሔር አምላካችንን ከፍ ከፍ እናደርጋለን።
የጸና ግንብ ነህ ሮጬ አመለጥኩብህ፣ የድሌ ከፍታ ያየሁብህ ስኬት።
ብርቱ ዘመድ በሚፈለግበት የሚረዳ ወዳጅ በጠፋበት የኔ ግን ረድኤቴ ከላይ ነው፣ ሰማይና ምድርን ከሰራው።
በዚህ የመጎናጸፊያ ታላቅ ኮንፈረንስ ላይ ሁላችሁም ተጋብዛችኋል።
ይህ ክብር እንዲያገኝ ከፈለክ መጎናጸፊያ connect ማድረግ አለብህ።
ከቅባቱ ውፍረት የተነሳ ቀንበር ይሰበራል። Anointing TV Channel።